ሰላም ሰላም፣ እንዴት ናችሁ? አማን ነው። ይኸውላችሁ ሳዲ ዛሬ ምግብ ገንፎ ልታገነፋ ነው፣ እራት ማለት ነው። እራት ግን ገንፎ አይበላም መቼስ፣ ምግብ የለም ዛሬ የለም። ይኸው ልትሰራ ነው። ዱቄት አለን። ገንፎ እየገነፋ ነው። በቆሎ ይመስላል።
ሴትነት።
ወንድነት ነው።
ወንድነት።
ሳዲ ምግብ መስራት አትወድም። ይኸው ዛሬ ገና ገንፎ ያገነፋኝ። ይኸው እንደሚጣፍጣት እርግጠኛ ነኝ።
ወንዳ ወንድ ነገር ነው።
ኧረ አውቄ የሴት ወግ ያላት ሴት ነች እንዴ፣ ማር ነች እንጂ። ይኸው ሻይ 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 ነው በደንብ የምታፈላው እሷ። ሻይ ሻይ ነው እንደዚህ የሚያምረን። ወላሂ ነው የምላሽ ሳዲ የምታፈላውን ሻይ እኔ በጆግ ነው የምጠጣ። እና ገንፎ ልንበላ ነው። እሺ አብራችሁ ሁኑ።
እንበላለን፣ እናየዋለን እንግዲህ።
እኔ የምታዘዘው ነገር ካለ አርጊ በይኝ አደርጋለሁ።
ምንም ችግር የለም። እናብስለውና ዘይት ንጥበሳ።
ደስ እንዳለሽ አለ እኮ ቅቤ ነገር አለ። ቆይ we have here እዚህ ይሄ ማለት መጀመሪያ ሰራተኛ ኢትዮጵያዊ ናቸው መሰለኝ። ያላ ይሄን እንጠቀማለን።
ግን አልቀየርም።
ስላለ
እቃው ትልቅ ስለሆነ ጥንጥዬ ቢሆን አሪፍ ነበር።
ለማሸት አይመችማ።
ነው ለእኔ እንኳን ችግር የለውም፣ ግን ላንቺ
አዎ ችግር የለም።
ብቻ ዱቄት ከተገኘው ግን እንዳትናገሪ።
ውስጥ ውስጥ እንዳለ ተከዎች ተወረቅ ያስታውቃል። ደስ የሚል ጥሩ ነው። እዚህ ቤት ልውለድ መሰለኝ እኔ።
እኔ አነሳሻለሁ። እኔ አነሳሻለሁ።
ወላሂ 3 ቀን ትሰሪና
ችግር የለም። ደግሞ እስኪ ጣም እስኪ ጣም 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 እዩና ከዛ ወደ መውደድ።
ዛሬ ምሳሌ ምን ይመስልሻል? በርበሬ ይደረጋል እንዴ? ይሄ ነገር በጣም ደስ ይላል። ሰዓዲ ወላሂ ነው የምልሽ። ቆይ ይሄ አይሹ ይሄ ቅመም በጣም ጥሩ ነው።
ቅመም ነው እሱ በርበሬ መሰለኝ።
በርበሬ እንደ በርበሬ ነው። ላሚያቃጥለው ሳይሆን እንደ ኢትዮጵያ በርበሬ ነው። ወላሂ ሽታውን አሽትሹ። ይሄ አዎ፣ ይሄንን ብትጠብሺ ይሻላል ከዚህ ጋር።
እንጨምራለን። ቆንጆ ነው።
ወላሂ በጣም ደስ ይላል ሽታው። እሺ።
ምንድነው እንደ
ይሄ በቃ በጣም ደስ የሚል ቅመም ነው። የቅመም ወላሂ ነው የምላችሁ። የኢትዮጵያ በርበሬ በርበሬ ነው የሚለው ሽታው ማለት ነው። ምግብ ራሱ ሲሰራበት በጣም ደስ ይላል። ከፈለጋችሁት ለማንኛውም ይኸው እዚህ ላይ ደውሉና ዱባይ ላላችሁ አያችሁት ቁጥሩን መጥበኽ ኡሙ ኸለም ኻልም ነው ፈላም ፈላም ፈላም።
መጥበኽ ፈላም።
ይሄን እውነት በጣም የሚገርም ነው። ደስ ይላል። ለአረብ ምግቦች በተለይ ደስ ይላል።
ኢትዮጵያ በርበሬ የሚለለመደ ያው ላጣ ማለት ነው። እንደኛ
በዚህ ያካክሳል።
ከዚህ ያነሳሉ። እዚህ ጋር ይቀመጥ። እዚህ ጋር ተቀምጣ ተቀመጥ። ይሄ የተዘጋጀ ቅቤ ነው አይደል?
አዎ።
እና ይሄ አያስፈልገንም ማለት ነው። ከገንፎአችን ላይ
ይሄ በርበሬ አይደለማ፣ የአረቦች አይደል ወይ? እንደ ቲማቲም እናድርግበት መሰለኝ ጣዕሙ እንትን እንዲል ሳዴ፣ ወይ ደግሞ አይ አንቺ ደስ እንደለስሪ ይሄ ትክክለኛ በርበሬ ስላልሆነ
ቲማቲም ጨምርበት፣
ቢቀቀል ጥሩ ነው።
ቲማቲም ጨምርበት ወይስ እራሱ?
ደስ እንዳለሽ፣ የአንቺ ምግብ ነው። የአንቺ ልትቀመስ ነው እንዴ? እኔ ብቻ ሳይሆን እነሱ ናቸው የሚቀምሱት። በኋላ አምጣልሽ በዛ።
ያኛው ይሻላል መሰለኝ፣ እኔ አመጣዋለሁ።
አዎ፣ እኔም የሆነ ቀን ገንፎ ልሰራ ብዬ ሳዲ ይሄንን ሞክሮ ነበረ ወላሂ በፊት።
ለገንፎ።
አዎ፣ አይሆንም።
አይ ይሄ እኮ ለትልቅ ዕቃ ማለት ጥንጥዬ ብትሆን ኖሮ አሪፍ ነበር፣ ግን ይሄኛው ዱቄት ትንሽ ስለሆነ
ትንሽ ትንሽ እንኳን ቀየርሽ።
ትንሽ ያስቸግራል።
ግን ሴት ልጅ ምን ከሰራች ነው ባለሙያ የምትባለው?
ገንፎ ነው እንዴ?
ምንድን ነው እነሱ comment ላይ አድርጉልን እንቁላል ከቀቀለች።
እስኪ። እንቁላል ከቀቀለች በቂ ነው እንደኔ።
አይ ዶሮ ይባላል። ግን ዶሮ እንግዲህ እዚህ መስራት ነው፣ እዚህም ይሰራል አይደል?
No፣ እዚህ የሚሰራውና ኢትዮጵያ እኮ ዶሮ እኮ ልክ አይደለም።
እሱ ማለት ነው።
መቆራረጡ እንዴት በጣም ነው ያስቸግረው አይደለም? እንደኔ ለአይነቱ ሰው ያስቸግራል። ግን እንዳንቺ ለአይነቱ ሰው ደግሞ
ኧረ በለው። እንግዲህ ያው ገንፎ እየተነፋ ነው።
እንግዲህ ይህን ይመስላል እኛ ገንፎ።
ዛሬ እራት ገንፎ ነው።
ቁርስ ነበር አይደል የሚበላው?
አዎ፣ የለም ዛሬ እራት ከምንዘል
ስላጣን ከእርሻችን ሳይሞላ ደግሞ እንዴት እንተኛ?
ግድ ነው። የመዳም ስራ ቁጭ ብድግ አድርጎን።
አሱር ስንት ሰዓት ላይ ነው መክሰስ የበላነው? ምሳ የበላነው?
አዎ፣ ምሳ እራሱ አርፍደን ከዛ ደግሞ ሰዓዲ ልብስ ስታስተካክል ዛሬ ከረመች፣ ደክሟታል። እንዴት ናችሁ ታዲያ? የሰራን ነው። ሰውዬው ዛሬ በካሜራ ያየናል። በካሜራ እያየ ምን እያቦኩ
ሊጥ ነው የሚያቦኩት ነው የሚል ሰውዬው።
እኛ ቤት ካሜራ አለ ታውቃላችሁ? ታዲያ ላሳያችሁ። ቆይ ይኸውላችሁ ካሜራ፣ we have camera። አያችሁ ካሜራ ካሜራም አለው ቤቱ። ግን እንግዲህ እኛ ጾም አናድር ካሜራ አለ ብለን አይደል እንዴ?
ምን አለ ብለው ምን ሳይሉ ያድሩ ነው የተባለው።
ቀን ነው ብሎ ሳይፋጁ አይውሉም እንጂ መቼ የሚያግድ ነገር የለም መብላት።
እኮ ያሉትን ይበሉ።
ያሉትን ይበሉ እንጂ።
ልጅ ነው ሌላ።
እኔ አሁን ገጠምኩ ነው የሚባለው ወይ?
ነገር በሌሊት ነበር እንግዳ አለ ተብሎ መሰለኝ።
ሳይበላ አይታደር ነው። እኔ ያልኩት በሌሊት መሆን አለበት።
በሌሊት መሰለኝ ስሉ የሰማሁት እንደዛ ነው። እንግዲህ ላይላ እንደዚህ ናት።
ወላሂ ነው የምላችሁ። ይህ ምን እንዳለ ታውቃላችሁ? እኔ በቀን ስለሆነ አይ እንግዳ ለተብሎ በሌሊት ነው እንጂ ሳይተደረግ አይደረግም አይታደርም እንደማለት ፈልጋ ማለት ነው። አይ አባባልም ተማሩ። ጥሩ ጥሩ አባባል። ወይ ጉድ!
ሳይጨርስ ግን ካሜራው እንዳታቆም ሳዲ።
እንዴ ለምን ቶሎ እናውጣው እንዴ?
ላላ ስልኩ እንትን አዎ፣ ወይ ቶሎ ማውጪ አዎ።
አይደለ? በቃ ይወጣል።
ስልኩ ምናልባት full ብሎ ደግሞ ሲቀራረብ ሳናይ
ከእንደገና የሆነ ነገር ነው። ይሄ ጭሱ ካሜራው ሲመታ ስልክሽ ይበላሻል።
ወላሂ ቆይ ይቀረጽ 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 እንዴ ማንኪያ ይዤ ልምጣ። ቆይ ሳዲ ወይስ ማንኪያ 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 ወይ ደግሞ እዚህ ጋር ቆይ ማንኪያ።
እንዴ ድርቅ ያለ ነው ቅቤው። አንቺ original ነው መሰለኝ።
ፍሪጅ ይላል።
አይደለ? የአመቱን ናፍቆት ላወጣበት ነው። ሁሉን አወጣሁት።
ኧረ በደንብ አውጪ እንጂ።
እሺ።
በዚህ አጋጣሚ ሳሪቾ የምትባል ጓደኛ አለችኝ። ጓደኛዬ ሁሌ ነው የምታየኝ እና ይሄንን እያየች ነው በእርግጠኝነት። ሳሪና አየሽ፣ ይኸው እንደዚህ ነው። ይኸው ቅቤ ረስተሽ መጣሽ ሳትወስጂ አልሽኝ እ በሚቀጥለው በአንቺ ቅቤ ይሰራል ገንፎ።
ይበቂ ነው አይደለ? ሲበዛብን እንትን ያስባል።
ይበቃል። ደስ እንዳለሽ ይበቃል። ደስ እንዳለሽ።
እሺ በቃ ጨምር።
እሺ። በአንቺ እንትን ይሰራል። ይሄን ገንፎ መብላት ለምጄ ቤትሽ ይኸው እዚህም ደግሞ እየበላን ነው። አንዳንዴ ጀምረናል።
እንግዲህ እየጀመርን ነው። ከጣመን ኢንሻአላህ።
በአዲስ መልክ መሸጥም እንጀምራለን።
አዎ ጨምርኩታ ትንሽ።
ደስ እንዳለሽ። ዱባይ ላላችሁ ስንት ስንት ብንሸጥ ያዋጣናል?
ንግዱን ባንቺ ስራው በእኔ።
እሺ። እሺ።
በቃ በስሏል ይሄ ነገር።
ላምጣ ሳህን፣ የትኛውን ሳህን ታደርጊያለሽ?
አመጣለሁ።
አያችሁት? ገንፎ ልጥጥ ልጥጥ ይላል። እውነት እኮ ነው። እውነት መዳም ጋር እኮ ብዙ ጠሒን አለ። ሰርታችሁ ብሉ። ቂጥ ያወጣል እኮ ይሄ። አያወጣም? ያወጣል። ሳዲ።
ያወጣል።
አዎ።
ሰውነትሽን ያጠነክራል ነው ይባላል አይደል?
የእነሱም ሰመን አለ። በእነሱ አድርጋችሁ ብሉ። ጨው ያለበት ሁሉ ይጣፍጣል።
አረ በእንትን ለምን በስጎ አይበሉም?
ስጎ
ስጎ እኮ ይበላል። ሮብ አለ አይደለ?
ሮብ ይደረጋል።
አዎ አሁን እዚህ ሮብ ትንሽ አድርገን እንበላለን።
ወላሂ እሺ።
ገንፎ በማር ይበላል።
በማር አሁን ይበላል። በማር
አይደለ?
ያ በማር ይበላል ማለት እኮ እዚህ ሀገር እንደ የሚበሉት የለም። በማር ይበላል እኮ እዚህ ሀገር ገንፎ።
አዎ።
ጣሂኑ ይለያያል።
ጣዕሙ ይለያያል። ቆምጣጣ መሰለኝ አይደል? እንዴ እንደዚህ ሁላ ወይስ
በጣም ነው። ወይኔ ሳዲ ከሰሌት ነው ያለው። እጣን እና ጭስ የት ነው ያለው?
ከሰል እዚህ የለም። አለቀ። እንደዚህ ነበር።
ወይ ተይ እባክሽ፣ ሌላ ጊዜ ቡና አፍልተን እናጨሳለን። ይቅር።
በቃ እቺ ትውጣና
ይሄ በቃ መስሎኝ ነው።
በቃ ተጠበሳለህ።
እንዳያቃጥልሽ። መጥበሁን ግን እኔ ያልጨረስኩኝም ሳላጸዳ ቄንጥ እንዳታወጣጡ።
አይ።
የመዳም ቤት ጸድቶ አይጸዳም።
ያውቁታል እነሱ።
ትንሽ ነካ ነካ አድርጊውና እንትን ለቲክቶክ ሳይቀረጽ ግን ቲክቶክ ላይ ሳልቀረጽ
ይሄንን ለምን ከፍለሻል?
እየበላን እንቀርጻለን ቲክቶክ ላይ። ያንቺ ሳዲ ባለሙያ ነች። ሰፊም መሰለኝ።
ግድ ነው። ሌላ ታውሪ ብልሽ የለሽም።
አንቺ የፀጉር ቅቤ የገማ የፀጉር ቅቤ ይላል። እስቲ
እስኪ ቅመሺ።
ብስሚላ ሲያዝ ራሱ ወላሂ ደስ ይላል። ገንፎ ብጥጥ ይላል ወላሂ።
እስኪ ጨውን አዩ ብቻ ጨው አንስቼ እንዳለ።
በጣም ይጣፍጣል። በጣም ቢቢቢ እና ይኸው እንደዚህ ተሰርቷል። በጣም የሚጣፍጠው እናንተም መዳም ጋር እንደዚህ አድርጋችሁ ስሩ። እሺ እሺ። አያችሁ በጣም ደስ የሚለው በጣም በጣም። እና ሳድዬ ይኸው እንደዚህ አድርጋ ሰርታለች ዛሬ። እናመሰግናለን።
እቃውን እዩት፣ ስንት እቃ እንዳቆሸሸ።
ምንም አላቆሸችም። በሉ ሰላም ሁኑ። ራሳችሁን በመዳም ቤት በገንፎ ጠገኑ።